ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለአሁንም 16 ክፍሎች ያሉት በኮሪያኖች በ2022 ተሰርቶ ለእይታ የበቃና በብዙሃን ተወዳጅነትን ያተረፈ የወንጀል ልብ አንጠልጣይ የፊልም ዘውግ የያዘውን Big Mouth ትልቁ አፍ የተሰኘውን እኛም አይተን የምር የሚወደድ ነው ምርጥና ገራሚ ፊልምም ልናስኮመክማችሁ መጥተናል። እንደተለመደው ቪዲዮ like ማድረግ እንዳትረሱ። ይመቻችሁ። ሰናይ ጊዜ። ታሪኩ የሚጀምረው አንድ ማንነቱን ፊቱን ራሱ በደንብ ያላየነው ግለሰብ ራሱን በኮፍያም ሸፍኖ በድብቅም በከባድ መኪና የጫነውን ብዛት ያለው ወርቅም ወስዶ የቆፈረው ጉድጓድ ውስጥም ሲከት፣ ይህ ወርቅ ታዲያ በብር ቢመነዘር 100 ቢሊዮን ወን እና ከዛም በላይ እንደሚያወጣም እየተረዳን፣ ታዲያ ሚዲያዎች ላይም ከሰሞኑ በኮሪያም ላይ በቅጽል ስሙ Big Mouth ትልቁ አፍ ተብሎ በቅጽል ስሙ የሚጠራውም ግለሰብ የሰራቸው የተለያዩ የውንብድናና የወንጀሎች ስራዎችም ሲነገርም እንሰማለን። ከነዚህም ወንጀሎች ውስጥ NR9 River Form ከተባለም ድርጅት 100 ቢሊዮን የሚጠጋ ወርቅም እንደዘረፈ፣ ከኮሎምቢያኖች ጋር ተሰባጥሮ ሀሺሽ እንደሚያዘዋውርም እንሰማለን። ዋናው ገጸ ባህሪያችን የሆነው ፓርክ ቻንግ ሁም የተባለውም ወጣት እንዲህም ይለናል። ኮሪያ ሰላምና ለኑሮ ምቹ ሀገር ብትመስልም ውስጧን ገብተን ግን ካየነው በሀብታሞች፣ በወንጀለኞች፣ በሙስና ሁላ የተጨመላለቀች ሀገርም ሆናለች። ህዝቧም ያንን መፋለም ቢፈልግም ሰልችቶት ለራሱ ህይወትን ለማሸነፍ ይታገላል። እኔም ጠበቃ ብሆንም በህይወቴ ትልቁ ግቤ ግን ስኬታማ ሆኜ ከሚስቴ ከቤተሰቦቼ ጋር ደስተኛ ህይወት መኖር ብቻ እንጂ ፍትህ ማስፈን የሚሉት ነገር ከባድ ነው ይለናል። ትዕይንቱም ራሱ ቻንግሁክ የተባለውንም ወጣትም እያሳየን እኛም የምር ልጁ ጠበቃም እንደሆነ እየተረዳን፣ እሱም እራት የጠራቸውን ሚስቱን ሚሁንና አባቷንም ወደ ውድ ሬስቶራንትም ጠርቶ ተቀብሏቸው ዛሬ ከሚስቱ ጋር የተጋቡበት ዓመታዊ ክብረ በዓላቸውን ለማክበር እንደጠራም ሲናገር ሚስቱም እየተገረመችበት ገንዘቡን ከየት አመጣክ፣ እዳችንን ሁላ ረሳከው ወይ እያለች ስትነጫነጭበት ወዲያው እያጎረሳት አታስቢ፣ በቅርቡ ታዋቂና ስኬታማ ጠበቃም ሆኜልሽ በቲቪም ትመለከችኛለሽ እያለ በስልኩም ከአቶቹ ከተባለ አቃቢ ሕግ ከሆነም ሰው ተደውሎለት የጉቺን ሆስፒታልን case ለመነጋገር ቀጠሮም ሲያስይዘው ሚስቱና አባትየውም አሁንም ይበልጥ እየተገረሙ የጉቺን ሆስፒታል case እንዴት ልትይዘውም ቻልክም እያሉ፣ ሚስትየውም ታዲያ ከመሄዱ በፊት በጊዜ ወደ ቤት ተመለስም ብላው ተሰናብታው ወደ ውጭ እየወጣ የነበረው ቹሁንግም ከአስተናጋጇም ለስላሳም ተቀብሎ እሱን እየጠጣ መኪና ውስጥ ገብቶ ጉዞውም ላይ ሳለ ራሱን መቆጣጠርም አቅቶት ከባድ የመኪና አደጋም ይደርስበታል። በለው በዚሁ ትዕይንቱ ከ7 ቀናትም በፊት ብሎ ወደ ኋላምም ወስዶን ቻንግሁም ከሚስቱ ሚሁም ጋር በጠዋቱ በ alarm ከእንቅልፋቸውም እየነቁ ወደ ስራ ለመሄድ እየተዘገጃጁ ቻንግሁም ሳያቅ የሚስቱን ውድ የፊት ክሬምም እየተቀባ እሷም ደርሳበት በሚያስቅ መልኩም ተበሳጭታበት ከፊቱ ላይም እየጠረገች እየመለሰችው ከረባት ማሰር የማይችለው ባሏንም ከረባት እያሰረችለት የዛሬ የፍርድ ቤት ቀጠሮን እያነሳችበት ስንት ሰዓት እንደሆነም ጠይቃ ግዴታ ይህን case ማሸነፍ አለብክ፣ ካላሸነፍክ ወደዚች ቤት ድርሽ እንዳትልም እያለች ታስጠነቅቋለች። ይህን እያለች ያለችበት ምክንያትም ደግሞ በራሱ ጥፋት እስከ ዛሬ ያጠራቀሙትን ገንዘብ ለ scammer ኦች፣ አጭበርባሪዎች፣ ክሪፕቶ ከረንሲ ብለው ላጭበረበሩ ሰዎች እንዳለም ገንዘቡን እንደሰጠም እየተረዳን አሁን ላይ ሰዎቹን ከሱም እየተከራከረም እንዳለ ከሚስቱም ጋር ታዲያ አባታቸው ቤትም እየኖሩም እንዳለም እየተረዳን እነሱም ጋር አባትየውም ደርሶ ከቻንግሁም ጋር በመሆን ወደ ፍርድ ቤትም አመርተው እዛም ሲደርሱ ይሄን case ለማሸነፍ ብለው በድብቅ ሚስትየውም ሳታቅ ለዳኛው ከሌላ ሰው ተበድረው ገንዘብ እንደከፈሉም እየተረዳን ታዲያ ይህን case ካሸነፉና የተጭበረበሩትን ገንዘብም ካስመለሱም በኋላ እዳችንን እንከፍላለንም በሚል ሞራል ወደ ፍርድ ቤት ውስጥም ይገባሉ። ውስጥ ሲገቡ ግን ያልጠበቁት ነገርም ያጋጥማቸዋል። የከሰሷቸው ሰዎች ጠበቃ እንደቀየሩ፣ በተጨማሪም ደግሞ በፊት ላይ የነበረው ዳኛ እነሱ የከፈሉት ዳኛ በአዲስ እንደተቀየረ አይተው ቻንግሁም ተደናግጦ ለምን እያለ ሊከራከር ቢልም አርፎ እንዲቀመጥም ተነግሮት በሚያሳዝን መልኩ case ኡን ተሸንፈው እዳቸው ላይ ሌላ እዳ ገንዘባቸውን ሳያስመልሱም ቀርተው ልክ እንደሱም የተጭበረበሩና ቻንግሁንን ጠበቃቸው አድርገው የቀጠሩ ሰዎችም በንዴት አስበላከንም በሚል ከበው ሊበሉትም ደርሰው እሱም አታስቡ፣ ይግባኝ ጠይቄ የተበላችሁትን ሁላ አስመልስላችኋለሁ እያለ ሊያረጋጋ ቢሞክርም ሰዎቹ ግን አንተ በቅጽል ስምክ ሰፊው ትልቁ አፍ Big Mouth የምትባለው ነክ ወይ? የምታወራውን ስለማታደርግ ነው ይህ ቅጽል ስም ይወጣልክ እያሉም ያንጓጥጡበታል። በሌላ በኩል ሚስትየው ሚሁም ነርስ እንደሆነች እያየን ባልሽ ጠበቃ ሆኖ ለምን አንቺ እዚህ ትሰሪያለሽ? እሱ ሀብታም አይደለ ወይ? እያሉ አብረዋት የሚሰሩ ጓደኞቿ ቢነግሯትም እሷ ግን የሆዷን በሆዷ ይዛ ነርስነትን ፈልገው እንደምትሰራም እየተናገረች ወደ ባሏም ደውላ case ኡ እንዴት እንዳለቀም ለመጠየቅም ስትደውል ባሏ ቻንግሁም የሚስቱን የስልክ ጥሪም አይቶ ማንሳትም ፈርቶ አባቷን አንተ አንሳና አውራት እያለ ቢያስጨንቀውም አባትየውም በጭራሽ እሷ እንደ እናቷ ኃይለኛ ናትም በማለት አንስቶ ራሱን ያጋፍጠዋል። ቻንግሁም እየፈራ case ኡ መሸነፋቸውንም ሲነግራት ሚሁም ደሟ ፈልቶ ሌላ ጠበቃ እንቅጠር ስልክ እምቢ ብለክ ይኸው አሁን እዳችን ምን ሊሆን ነው፣ ምን ሊውጠን ነው እያለች ስትበሳጭበት እሱም እንደውም እንደሰማሁት የትዳር ፍቺን case የሚይዙ ጠበቆች ስኬታማ ናቸው፣ እሱ ልሞክርም ሲላት በንዴት እንደውም ማታ ስትመጣ የኔና ያንተ የፍቺ ወረቀት ይዘና በአንተ ሳቢያ መሰቃየት በቃኝ፣ ፍቺ እፈልጋለሁም ስትለው ቻንጉም እየተደናገጠ እንዲህ አትበይ ልቤን ትሰብሪዋለሽም እያለ አሰብ አድርጎ ግን እንደውም እንፋታ፣ አባትሽ ከኔ ጋር ስለሆነ አንቺ ብቻሽን ትቀሪያለሽ እያለም ይዝትባታል። አጠገቡ ያለው አባትየውም ተደናግጦ እኔን ጣልቃ አታስገባኝ እያለም ይጮህበታል። ወይ ጉድ! አመሻሽ ላይም ቻንግሁም አብሮ አደግና ጠበቃው ከሆነ ጓደኛውም ጋም ተገናኝቶ አብረው እራት እየተመገቡ በቀጣይ ምን ማድረግ እንዳለበት ግራ እንደገባው እያማከረው ቤትም ሚስቱ ሚሁም በንዴት ደጋግማ እየደወለችለት ብትጠብቀውም ስልኳን ሳያነሳም ይቀራል። ደሟ ፈልቶ አባቷም በድብቅ ለቻንግሁም እዚህ ስለማያድር ቅያሪ ልብስ ይዞለትም ከቤት ሲወጣ አግኝታ እያፋጠጠችው ከእሱም ጋር ስላበረባት እኔ ከእሱ ጋር ከተፋታው ማንን ትመርጣለህ ምረጥም ስትለው አባትየውም ግራ ተጋብቶ የምን ፍቺ ነው ቢልም ምረጥ ተብሎ ስለተገደደ ያው አንቺ ጎበዝ ስለሆንሽ ቻንግሁ ግን ብቻውን ምን እንደሚያደርግ ስለማያውቅ እሱን እመርጠዋለሁም ብሎ ይባሳን ጨርጭሯት እየሮጠም ይወጣል። ይህ ቤተሰብ ደግሞ ይለያል። አባትየውም ለቻንግሁም ልብስ እየወሰደለትም ሳለ ቻንግሁም ስልክ ተደውሎለትም ሲያነሳው የደወለለት ሰውም ስሙ ቾይ ዱሃ እንደሚባልና የጉችሆን ሆስፒታልና ዩኒቨርሲቲ ከንቲባም እንደሆነም ነግሮት ለአንድ case ም ጠበቃ ሊያደርገውም እንዳሰበም ሲነግረው በዚህም ቻንግሁም ተደናግጦ በሀሳቡም ተስማምቶ ግራ እየተጋባ ወደ ተጠራበት ቦታም አምርቶ ደበቅ ያለ ቦታም ላይ እየጠበቀው ካለው ከንቲባውም ጋም ይገናኛል። ከንቲባውም ለምን እንደፈለገውም እየነገረው ከሰሞኑ ጉቾን የተባለው ሆስፒታል ላይም የሚሰሩ ሰዎች የተፈጠረ የግድያ ወንጀል case ላይ እሱ እነሱን ወክሎ ጠበቃ እንዲሆን እንደፈለገውና የሞተው የሆስፒታሉ ፕሮፌሰር የነበረ ጃያንግ የተባለም ግለሰብ ሬሳው የተገኘበት የዶክተር ሃን ጆይሉ የተባለ መኪና ውስጥም ሲሆን በጊዜውም መኪና ውስጥ ራሱ ዶክተሩ ጃን ድልዩ እንዲሁም ሊዶውን የተባለው የሆስፒታሉ ጠበቃ እንዲሁም ጃን ቼንክ ባንግ የተባለ የዩኒቨርሲቲውና የሆስፒታሉ መስራች ከሆኑት አንዱ ግለሰብ ልጅ እንደነበሩም ነግሮት ታዲያ አሁን ላይ ሶስቱም ስለተገኙ በዚህም ወንጀል ተጠርጥረው ታስረው እንዳሉና አንዳቸው አንዳቸውን ጥፋተኛ እያሉም ስላሉ የፍርድ ጊዜያቸውንም እየተጠባበቁም በዚሁ ሂደት ላይም እንዳሉም ይነግረዋል። ቻንግሁም ግራ ተጋብቶ እና ታዲያ ቆይ እኔን ለምን ለጠበቃነት መረጥከኝም ሲል ከተባሉትና ከታወቁት ጠበቆች ውጪ አንተ ስኬታማ ጠበቃ ስላልሆንክ እነሱም የፈለጉት እንዳንተ ስኬታማ ያልሆነ አርግ የሚሉትን ሁላ የሚያደርግላቸው ጠበቃ ለይስሙላ ብቻ እንድትቆም ነው የተፈለግከው። ራሳቸው ክርክሩን የፍርዱን ሂደት ለዳኞች የሚከፈለውን ከፍለው ነፃም ይወጣሉ ቢለውም ቻንግሁም አሁንም ይበልጥ እየተገረመ እኔ በዚህ ነገር እጄን አላቆሽሽም ይቅርብኝ ብሎም ሊሄድ ሲል ከንቲባውም እያስቆመው ግድያው ሲፈጸም የነበሩበት መኪና dashboard ላይ ባለም ካሜራ የተቀዳ ቪዲዮም አለ። አንተ እሱን ካገኘክልኝ እኔም ጠቀም ያለ ክፍያ እከፍልካለሁ። ቪዲዮም ግድያውን ማን እንደፈጸመም ቁልጭ አድርጎም ያሳያል። እኔም ያንን ለራሴ ማወቅ ስለፈለግኩ ነው። ሰዎቹንም በዛ ከኔ ራስ አስወርዳችኋለሁ። ቪዲዮን በማግኘት ተባበረኝ። ለነሱም ታዲያ ጠበቃም ሆነክ ይህንን አሳካም ብሎም ጠቀም ያለ ገንዘብ አውጥቶም ይከፍለዋል። ቻንግሁም ሲያይ እየተገረመ ይህን ስራም ጠበቃም ሆኖ ከሰራላቸው ለወደፊቱ ለሱም ስራ ጥሩም እንደሆነም ስላመነ ስራውን ለመስራትም ተስማምቶም ይሄዳል። በለው። የዛኑ ቀን ምሽትም ቻንግሁም ወደ ሌላኛው ጠበቃ ጓደኛውም አምርቶ ነገሩን ሁላ አስረድቶት እንዲተባበረውም ይነግረዋል። በንጋታው በእስር ቤት ላይም ያሉትን ሶስቱን እስረኞች ለመጠየቅም አምርቶ እዛም ደርሶ ወደ ውስጥም ገብቶ በሚገርም መልኩ ሶስቱ እስረኞች ከሌሎቹ እስረኞችም ተለይተው ብቻቸውን ለእስር ቤቱ አስተዳደር ዋና ግለሰብ ጠቀም ያለ ክፍያም ከፍለው እየተዝናኑ የሚቆዩበት ቦታም ላይ ቻንግሁም ተወስዶ ወደ ውስጥም ገብቶ ከንቲባው ሙሉ ነገሩን እንዳስረዳውም ተናግሮ እነሱም ምንም ጥያቄ የማያበዛባቸው ጠበቃም በመሆኑም ያንን ካዩም በኋላ ፋይላቸውንም ሰጥተው የተጻፈለትን ብቻ እንዲሸመድድም ነግረውት ይሸኙታል። ቻንግሁም ከመውጣቱም በፊት ታዲያ እዛው እስር ቤት ባለው ስልካቸውም ከከንቲባው ተደውሎላቸው አንድ ጠበቃም ለፖሊሶች የመኪናው dashboard ላይ የተቀረጸም ካሜራም አግኝቻለሁ ብሎም አሳውቋልም እያለም እያስበረገጋቸው እኛም ይህ የራሱ የቻንግሁና የጓደኛው ስራ እንደሆነም እየተረዳን ሶስቱ ግለሰቦችም እየተደናገጡ ቻንግሁንም ካስወጡት በኋላ እሱም ልክ እየወጣ ሳለ ቦታውን ለቆ ከመውጣቱም በፊት ቡና እየጠጣባት የነበረችውን ኩባያ እዛው ጥሎም ወጥቶ በዛች ኩባያ ላይ በነበረ ማዳመጫን በኩልም አድርጎ የሚያወሩትን አንድ በአንድ ለመስማትም ይሞክራል። ሶስቱ እስረኞችም ይህን ከሰሙ በኋላም እየተርበደበዱ ይህን ቪዲዮ ማጥፋት ነበረብን ቢሉም ግን ይህንን ግድያና ተግባር አድርጉ ብሎ የላካቸውን ሰው ስለማያምኑት ለሱ ዋስትናም ብለው ያንን ቪዲዮም እንዳስቀመጡም እየተረዳን የተቀመጠውም ታዲያ ለዶክተር ሃን ሚስት ለሆነችውም ፕሮፌሰር ጃን ሃይጂ ለተባለችው ሴት ሰጥተዋት እንደነበሩና እሷም ከርታቸው ቢመስላቸውም ቢደውሉላትም ስልክም ስለማታነሳ ይህንንም ታዲያ ቻንግሁም ከወደ ውጭ ሆኖም ሰምቶ ሌላ ተባባሪ እንዲሁም የላካቸው ሰው አለ ማለት ነው እያለ ለራሱም ይናገራል። ለቀጠረውም ለከንቲባውም ደውሎ የደረሰበትን ሁላም ነግሮት አሁን ላይ ታዲያ ያንን የካሜራ ቅጂም ለማግኘት አለ የተባለበት ያቺ ፕሮፌሰር ጃሂንጅ ያለችበትም ቦታም ላይም አምርተው ለመቀበል ወደ እሷም ይሄዳሉ። በተመሳሳይ ሰዓት ያቺ ሴት ጋም በማን እንደተላከ ያላወቅነው አንድ ጥቁር በጥቁር የለበሰም ግለሰብ ደርሶ ሊገላት ሞክሮ ከንቲባውና ቻንግሁም ደርሰውላትም ያተርፏታል። ሰውየውም ያመልጣል። ቻንግሁም ፕሮፌሰሯንም ታዲያ ስለደበቀችው የቪዲዮ ቅጂም እያወጣጣት ባሏ ሲናገር የነበረውን ቅጂም አሰምቷት ይህንን የቪዲዮ ቅጂም ስለደበቀች 3 ዓመት እስር ሊጠብቃት እንደሚችልም አስፈራርቷት እሷም በስተመጨረሻ ተስማምታ ወደ ደበቀችበት ቦታም ከማምራቷም በፊት ሌላ ተባባሪን የላካቸው ሰው ማን እንደሆነ ቻንግሁም ሲጠይቃት እሷም ታዲያ ጆንግ ጂሆን የተባለም ግለሰብ እንደሆነም ትናገራለች። ከንቲባውም ታዲያ ጂዮንግ ጂሆን የተባለውም ግለሰብ ማለት የውጃን ዴይሊ የተባለው ጋዜጣ ፕሬዝዳንትም እንደሆነ የዋናው እሱ ከንቲባ የሆነበት ሆስፒታል መስራች የልጅ ልጅም መሆኑንም ተናግሮ እኔ ሌላ ስብሰባም ስላለብኝ ቻንግሁም ቪዲዮን ተቀብላትና ወደ እኔም አምጥተህ ስጠኝም ብሎም አዞትም ይሄዳል። ቻንግሁም ታዲያ እንደታዘዘው ከሴትዮዋ የቪዲዮ ቅጂ ያለበትን flash ከተቀበለም በኋላ እንደማያመለክትባት ቃል ሲገባላት ፕሮፌሰሯም ለእነዚህ ሰዎች ጠበቃም ከሆንክ ልምከርህ፣ ቀውስ ውስጥ እንዳይከቱክ ተጠንቀቅም ትለዋለች። በቪዲዮ ቅጂም ላይ ታዲያ በጊዜውም ግድያ የተፈጸመበት ጃያንግ የተባለውም ግለሰብ በሶስቱ ግለሰቦች ወረቀቱን አሳልፈክ ስጠንም በሚል ከመኪና ውስጥም እያስፈራሩትም ሊቀበሉትም ሞክሮ ሊያመልጣቸውም ሲሞክር በተፈጠረ ግብ ግብም እንደሞተ ቻንግሁም ያን በቪዲዮም እያየ አሁን ላይም ታዲያ ይህ ቪዲዮ ከተሰራጨ ሁሉም ጉድ እንደሚሆኑም ለራሱም እየተናገረ ይህንንም ታዲያ በቪዲዮ ላይ የላካቸውን ግለሰብ ዋና የተባለው ጆንግ ጂሆንንም ሰዎቹ በስልክ ውስጥ ሲያነጋግሩትም ይመለከታል። በተመሳሳይ ሰዓት ቤት ላይም እሱ አስቀድሞ የተበደራቸው ግለሰብ ሰዎችም አሁን ላይ ብድራቸውን ስላልከፈለ ለጥቅማቸውም በሚል ቤት ውስጥም ያሉ እቃም መጥተው ሲወስዱበት ሚስትየውም ያንን እያየችም ስትበሳጭ የሚስትየው አባትም በድብቅ ለእሱም ደውሎለት እየሆነ ያለውንም እየነገረው ሳለ ሚስቱም ደርሳ ስልኩን ተቀብላ ባሏንም ልታወራው ብትልም ቻንግሁም ግን የእሷን ጭቅጭቅ ከመስማትም በሚል ጆሮዋ ላይ ስልኩንም ዘግቶት በገንዘብ ጉዳይ አሁን ላይ ምን ማድረግ እንዳለበትም እያሰበ አሁን እጁ ላይ ያለውን ቪዲዮ ተጠቅሞ አንድ ነገርም ለማድረግም ያስባል። በለው። ከዛ በፊት ግን ከከንቲባው ሲደወልለት ሳያነሳም ቀርቶ ስለ ጆንግ ጂሆን የተባለውም ግለሰብ ከኢንተርኔት ላይ በደንብ እያጣራ ከቆይታም በኋላ ወደ ቤትም ገንዘብና እራትም ይዞም ያምራል። እዛውም ደርሶ ሚስቱንም ይቅርታም ጠይቆ እሷም በሰራው ስራ ብትበሳጭበትም ገንዘቡንም ስታይ እየተረጋጋች ታርቃው ሰላምም ከወረዱ በኋላ እራት ተበልተው ወደ እንቅልፍም አምርተው እሱም አሁን ገንዘብ አመጣው ብሎ ብዙም ሊያወራ ቢልም እውነት ነው ሰፊና ትልቁ አፍ የሚለውን ቅጽል ስም ያወጡልክ ወዶ አይደለም እያለች ሙድ እየያዘችበት የጋብቻው ዓመታዊ ክብረ በዓላቸውም ስለደረሰ እንዴት እንደሚያከብሩት እየተነጋገሩም ይተኛሉ። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። በንጋታውም ቻንግሁም የያዛትን የቪዲዮ ቅጂም ተጠቅሞ የከንቲባውን ስልክ እስካሁን ሳያነሳ ያሰብኩትን ካሳካው ባለሀብት መሆኔ ነውም እያለ ለራሱ እየተናገረ ለጆንግ ጂሆን ለተባለውም ግለሰብ ደውሎ ማንነቱን ተናግሮ የያዝኩባችሁ ማስረጃም አለ፣ ተገናኝተን ቀጠሮም ይዘን ማውራት አለብንም ብሎ ቀጠሮም አስይዞ ወደ ሰውየው ቤት ለማናገርም አምርቶ እየፈራ ቢሆንም ሰውየው ቤትም ገብቶ አንተ በተለይ የላካቸው ሶስት ግለሰቦች ጃያንግ የተባለውን ግለሰብ ሲገሉ የሚያሳይ ቪዲዮም አለኝ፣ ይህም ቪዲዮ ግዛኝም ይለዋል። ህርፍ ጆዮንግ ጂሆንም የጠየቀውን ገንዘብም እየሰማ 3 ቢሊዮን ስጠኝም ሲባል በንቀትም እያየው እኔ ማን እንደሆንኩ አታቅም ወይ? በዚህ መልኩ blackmail አስፈራርተክ ገንዘብ ልትቀበለኝ ማሰብክ ራሱ ንቀት ነው በማለት በንዴት የሰጠውን business card ኡን ፊት ለፊቱን ቀዳዶ ጥሎለት ውጣልኝም በማለት ከቤቱም ያስወጠዋል። በለው ቻንግሁም ያላሰበው ስለተፈጠረበት ተደናግጦ ምንም አማራጭም ስለሌለው ከቤቱም ወጥቶ ከከንቲባውም የተደወለለት ስልክን በአሁኑም አንስቶ እንገናኝና የቪዲዮን ቅጂም ስጠኝም ሲባል በአሁኑም ተስማምቶ ነገ አግኝቼ ለአንተም ለአቃቢ ሕጉም እሰጣችኋለሁም በማለት ቃል ይገባለታል። በስተመጨረሻም ትዕይንቶቹ ላይ ልክ ፊልሙ ሲጀምር እንዳየነው ቻንግሁም ሚስቱና የሚስቱን አባት ለእራት ጋብዞ በ message ም ለአቃቢ ሕጉ የሚሰጠው ማስረጃም እንዳለም ተናግሮ አቃቢ ሕጉም ልክ ላግኝክ ብሎም እንደደወለለት እሱም ፍላሹን ለመስጠት ወጥቶ እየጠጣ ባለውም ለስላሳ ውስጥ በተከተተበት ነገር ራሱን መቆጣጠርም አቅቶት ከበድ ያለ የመኪና አደጋም ደርሶበት ሞተ ብንልም ደም በደም ሆኖ ሲነቃም እናየዋለን። በለው እና እንዴት ነው ፊልም ወዳጆች፣ Big Mouth ትልቁ አፍ ተመችቷችኋል? በእርግጠኝነት ወዳችሁታል። ታዲያ ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 500 like ዛሬውኑ አስገቧት። በቀጣይ ቀናትም ቀሪዎቹን ክፍሎች ይዘንላችሁ እንመጣለን። እስከዛው የዛ ሰው ይበለን፣ ይመቻችሁ፣ ቸር ቆዩልን።